ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ቤተሰቦች፣ እንዴት ነው? እንግዲህ በዛሬው ቪዲዮ እንደምትመለከቱት ከ Payoneer የተላከልኝን Mastercard እንዴት እንደተቀበልኩና እየከፈትኩት ነው፣ ውስጡ ምን እንደሚመስል አብረን እንመለከታለን። ከዛም ከዚህ ቀጥሎ ባለው ቪዲዮ እንዴት ይህን የ Payoneer Mastercard በነፃ ያለምንም ክፍያ ማለት ነው፣ በነፃ እንዴት እጃችሁ ማስገባት እንደምትችሉ ትክክለኛ የሆነና አስተማማኝ የሆነ ራሴ የሞከርኩትን መረጃ እሰጣችኋለሁ፣ ቪዲዮ እሰራላችኋለሁ ማለት ነው፣ እለቅላችኋለሁ ማለት ነው። እንደምትመለከቱት ስሜ ኡሳማ መሐመድ ይባላል። 04 ቀበሌ አዳጎ ወልዲያ ነኝ ማለት ነው። እንደምትመለከቱት እዚህ ጋር pause ላድርገው። ኡሳማ መሐመድ 04 ቀበሌ አዳጎ ወልዲያ ፖስታ ሳጥን ቁጥር 433 ኢትዮጵያ ይላል ማለት ነው። እንግዲህ Payoneer ነው። ለማንም 5 ሳንቲም አልከፈልኩም ማለት ነው። እንደምታውቁት ወይም እንደሚታወቀው Payoneer መጀመሪያ አካባቢ ዝም ብሎ Mastercard ይሰጥ ነበር። ማንኛውም ሰው ለ Mastercard apply ካደረገ ይልክ ነበር ማለት ነው። ሀበሻ ኦንላይን የሚለውም ልጅ ሰርቶት ነበር ከዚህ በፊት። እኔ ግን አሁን በ Payoneer ህግ፣ በተስተካከለው ህግ መሰረት ነው የምሰጣችሁ። ምንድነው እሱም $30 Payoneer account ኣችሁ ላይ ሲኖር ብቻ ነው Mastercard ማዘዝ የምትችሉት የሚል አዲስ ህግ አውጥቷል ማለት ነው 2020። ያን account ኣችሁ ላይ፣ Payoneer account ኣችሁ ላይ $30 ሳይኖር እንዴት የ Payoneer ን Mastercard እንደምታገኙ step by step እያንዳንዷን step እየተገበራችሁ እንዴት እናንተም እንደምታዙ፣ በእጃችሁ እንደምታስገቡት አሳያችኋለሁ ማለት ነው።
እሺ፣ በመጀመሪያ ይህን የ Payoneer prepaid Mastercard ለማግኘት የሚያስፈልጉ ነገራቶች አሉ ማለት ነው። እሱ ምንድነው? Email address፣ ትክክለኛ የሆነ email address ወይም Google account፣ Gmail account ያስፈልጋል ማለት ነው። ሁለተኛው የሚያስፈልገን ነገር ፓስፖርት ከሆነ ፓስፖርት ያላችሁ ፓስፖርት፣ መታወቂያ ያላችሁ መታወቂያ፣ መንጃ ፈቃድ ያላችሁ ደግሞ መንጃ ፈቃዳችሁን scan አድርጋችሁ ማስቀመጥ አለባችሁ ማለት ነው። ስለዚህ መጀመሪያ የሚያስፈልገን ነገር ምንድነው ብያችኋለሁኝ? Gmail account ነው ብያችኋለሁ። እሱን create እናደርጋለን። ያላችሁ already ችግር የለውም። የሌላችሁ ግን Google account መክፈት አለባችሁ ማለት ነው። ያን Google account ኣችሁን ግን ወይም ይህን ኢሜይላችሁን፣ Gmail ኣችሁን ለ Payoneer ከዚህ በፊት account create አድርጋችሁበት ከሆነ አይሰራላችሁም ማለት ነው። Already በዛ ከፍታችሁበታል። ስለዚህ አዲስ መፍጠር ይጠበቅባችኋል ማለት ነው። ስለዚህ አዲስ መፍጠርና እንደ ምሳሌ ነው ማሳያችሁ። እኔ አለኝ ግን አዲስ ፈጥሬ አሳያችኋለሁ ማለት ነው። ለምሳሌ ሀቢብ እንበለው፣ ሀቢብ ሙሐመድ። እዚህ ጋር አዲስ ነው የምንከፍተው ብለናል። ለምሳሌ ጥሩ፣ ይሄን መርጦልናል። ኡሙ ሀሳን ይላል። የይለፍ ቃል password ታስገባላችሁ፣ ትደግሙታላችሁ። ከዛ ቀጣይ እንለዋለን፣ next ማለት ነው። Create እያደረገ ነው። አዎ፣ ስልክ ቁጥር ይላል። ከተፈለገ ነው የሚለው፣ እኛ optional ስለሆነ አንፈልገውም፣ እዚህ ጋር እንተወዋለን ማለት ነው። ይሄኛውንም ከተፈለገ ነው የሚለው፣ እዚህ ጋር ብቻ የተወለዱበት ቀን ይላል። 21 May 1994 እናደርግና ጾታ እንመርጣለን፣ ግዴታ ነው። ወንድ እንለዋለን። ሴት ከሆነሽ ሴት ያለሽ ማለት ነው። ከዛ ቀጣይ እንላለን ማለት ነው። ያው Gmail account ኣችን ተከፍቶልናል። እስማማለሁ እንላለን።
ያው Gmail እንደምትመለከቱት Gmail ኣችንን create አድርገነዋል ማለት ነው። ያው ተከፍቶልናል ማለት ነው። በጣም አሪፍ ይሄ ነው። ስለዚህ አሁን በቀጥታ የ Payoneer Mastercard ን እንዴት እንደምታገኙ ወደ ዋናው step እንገባለን ማለት ነው። እንደነገርኳችሁ ወይ የመታወቂያ ወይ የመንጃ ፍቃድ ወይም የፓስፖርታችሁን scan አድርጋችሁ አስቀምጡት ማለት ነው።
በጣም አሪፍ። አሁን በቀጥታ Payoneer prepaid የሆነ የ Payoneer ን Mastercard እንዴት እንደምናገኝ በቀጥታ ወደ ዋናው step እንገባለን ማለት ነው። መጀመሪያ browser ኣችሁን ትከፍታላችሁ። እኔ Chrome browser ነው የሚመቸኝ። Chrome ን ከፈትኩና እዚህ ጋር ምን ብላችሁ ትጽፋላችሁ መሰላችሁ? account.envato.com ብላችሁ ትጽፉና search ትሉታላችሁ ማለት ነው። ከዛ ይሄ ይመጣላችኋል። ይሄ ሲመጣላችሁ እነዚህ የ Envato ምንድናቸው? Element ኦች ናቸው ማለት ነው። እነዚህ ሁሉ ማለት ነው። ብዙ ነገራቶች አሉ። Sign in ምናምን ይላል። እኛ አዲስ create ነው የምናደርገው። እያንዳንዱ step ነው የምትከተሉኝ። Create account የሚለውን እዚህ ጋር click አደርገዋለሁ ማለት ነው። ከዛ ይሄ ይመጣልኛል። ስለዚህ account create ላደርግ ነው። በቅድሙ በ Gmail ኣችን ተመሳሳይ ነው የምንሄደው። ለምሳሌ ሀቢብ ብለናል ቅድም። እኔ ሞላዋለሁኝ፣ እናንተም እያንዳንዱን ትሞሉታላችሁ ማለት ነው። I agree to the Envato privacy policy ይላል። እቺን box ኧን check እናደርጋታለን። ከዛ I am not robot የሚለውን box አሁንም check። እንደምትመለከቱት box ኡም check ሆኗል። Create account፣ name ሀቢብ፣ last name መሐመድ፣ user name፣ email address፣ password ኣችሁን ካስገባችሁ በኋላ እዚህ ጋር create account የሚለውን click ታደርጉታላችሁ። እንደምትመለከቱት "We have sent you an email" ይላል። "Complete the process of creating your account by clicking the link in that email" ይላል ማለት ነው። በኢሜይልህ የላክንልህ message አለ። ያንን ኢሜል ያንን ተከትለህ activate አድርግ ነው የሚለው። ይሄ tab አያስፈልገንም፣ እንዘጋዋለን ማለት ነው። ይኸው ኢሜይላችን ጋር ስንገባ ምን ይላል? Envato account ይላል ማለት ነው። እንደምትመለከቱት እዚህ ጋር ይኸው ሀቢብ መሐመድ የሚለው ኢሜይላችን የተጠቀምነው ነው። እዚህ ጋር ገብተን Envato account የሚለው ውስጥ እንገባለን። ምን ይላል? "Hi ሀቢብ, please verify your email to complete your account setup" ይላል። እዚህ ጋር verify የሚለውን click እናደርገዋለን ማለት ነው። እንደ አማራጭ ደግሞ ይሄን የምትመለከቱትን ይሄ link copy አድርጌ በሌላ tab ከፍቼ መግባት እችላለሁ ማለት ነው። እኔ ይሄን verify የሚለውን ዝም ብዬ click ላድርገው። እንደምትመለከቱት "Thanks, your email has been confirmed" አለኝ። በጣም ጥሩ ማለት ነው። Confirm ሆኗል ማለት ነው። አሁን በቀጥታ የምትገቡት ተከታተሉ፣ ልብ በሉ። እዚህ ጋር ብዙ አማራጮች አሉ። ከነዛ ውስጥ የምንገባው ThemeForest የሚለው ውስጥ click እናደርጋለን ማለት ነው። ተመልከቱ፣ "Welcome to ThemeForest" አለኝ። አሁን እዚህ ጋር your location ይለኛል። ያላችሁበትን አካባቢ ትመርጣላችሁ ማለት ነው። እኔ ያው ኢትዮጵያ ስለሆንኩኝ ይህን ቪዲዮ በእርግጥ ኢትዮጵያ ላላችሁ ነው የተዘጋጀው፣ ኢትዮጵያን ትመርጣላችሁ ማለት ነው። ከዛ ይሄ email newsletter የሚለው ይሄ email marketing የነሱ እንትን ነው። በየሰዓቱ የተለያየ ነገር ይልኩላችኋል። እኔ ግን አይመቸኝም። ስለማይመቸኝ ይህን box ኧን untick አደርጋታለሁ፣ uncheck አደርጋታለሁ ማለት ነው። ከዛ terms and condition የሚለውን እዚህ ጋር "I have read and agree to the Envato Market terms and condition" የሚለውን ይችን box ኧን check አደርጋትና all good, let's go እንለዋለን ማለት ነው። በጣም ጥሩ፣ አንድ step ሂደናል ማለት ነው። አሁን ተከተለኝ። አሁን በቀጥታ Payoneer Mastercard እንዴት አድርገን እንደምናገኝ በዚህ Envato Market በሚለው website ነው የምናዘው ማለት ነው። ተመልከቱ። ምን ጋር ገባለሁ? እዚህ ጋር profile እዚች ጋር መጥቼ ሳስቀምጣት cursor ዋን ይሄ interface ይመጣልኛል። ከዛ setting ውስጥ እገባለሁ በቀጥታ ማለት ነው። Setting እዚህ ጋር ገባለሁኝ። ተመልከቱ። እዚህ ጋር ስገባ የሚመጣ ነገር አለ። እዚህ ጋር ያሉትን ተመልከቱ። ከዛ ምን እንፈልጋለሁ ማለት ነው? Payouts የሚለውን እንፈልገዋለሁ። ያው እዚህ ጋር payout click አደርገውና ከዛ ምን ይላል? Payout account no account setup ይላል። ምንም አይነት account ስራ ሰርተህ ብር የምታወጣበት ምንም አይነት account የለም ይላል። Set account፣ እዚህ ጋር account እንፈጠርለታለን ማለት ነው። ገብተን እዚህ ጋር ስንገባ ሶስት አማራጮችን ያስቀምጥልናል ማለት ነው። PayPal፣ Payoneer፣ SWIFT ማለት ነው። እኛ የፈለግነው የ Payoneer ነው። PayPal already ኢትዮጵያ ላይ አይሰራም። SWIFT ትችላላችሁ፣ ባንክ ነው። ግን እኛ የፈለግነው እዚህ ጋር Mastercard ኡን ለማግኘት ስለሆነ ይሄን click አድርግበትና ምን ይለኛል? እዚህ ጋር ምንም አይነት "You need to register a Payoneer account to continue" ይለኛል። Click here to register የሚለውን click አድርገዋለሁ ማለት ነው። ተመልከቱ፣ ምንም አይነት step እንዳታልፉ። ትክክለኛ የሆነና አስተማማኝ የሆነ እኔ ራሴ ያረጋገጥኩትን መንገድ ነው ማሳያችሁ። በደንብ እየተከታተላችሁ እያንዳንዱ ነገር መተግበር አለባችሁ ማለት ነው። ምን ይላል? "Welcome to Payoneer, global payment made easy" ይላል። ምን ይላል? "Please select your preferred payment option and sign up for your account" ይላል። እኛ የፈለግነው እዚህ ጋር ሁለት አማራጭ አለ። Prepaid Mastercard፣ bank transfer ላይ የፈለግነው እኛ ይቺ ነው፣ prepaid Mastercard የምትለዋን ነው ማለት ነው። ይቺን box ኧን ያች circle ኧን tick አደረኳት ማለት ነው። ከዛ ምን አደርገዋለሁ? Sign up ብለዋለሁ ማለት ነው። ተመልከቱ፣ ቀጥታ ወዴት ወሰደኝ? ወደ Payoneer account create እንዳደረግ ወሰደኝ ማለት ነው። ተመልከቱ፣ እዚህ ጋር pop up የሚያመጣው ነገር አለ። "Already have a Payoneer account? Click here" ይላል። ከዚህ በፊት የ Payoneer account ካላችሁ እዚህ ጋር click አድርጉ ይላል። ይህን click አድርጋችሁ ብትጠቀሙ Mastercard አታገኙትም፣ never አታገኙም። ስለዚህ እቺን እንዘጋትና ቀጥታ መተን ምንድነው የምናደርገው? ይሄን step እንከተላለን ማለት ነው። ስለዚህ አራት step ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት step ኦች አሉ። እናንተ እኔ የምሰራውን እያንዳንዱ ነገር ትከተላላችሁ ማለት ነው። ከዚህ ጋር first name ይላል። First name እንሞላለን። እናንተ ሙሉ፣ እኔ ሞልቼ እመለሳለሁ ማለት ነው። ያው እንደምትመለከቱት ስም ተሞልቷል። Last name፣ first name፣ email address፣ ድጋሜ email address ኣችሁን ይጠይቃችኋል። ከዛ የተወለዳችሁበትን ቀን፣ ዓመተ ምሕረቱን፣ ወሩን እዚህ ጋር ትሞላላችሁ ማለት ነው። ከዛ ይህን ስትጨርሱ next ትሉታላችሁ ማለት ነው። Next ስትሉት ያው መጀመሪያ ሀገራችንን ስለመረጥን ነው ኢትዮጵያን መርጠውልናል። ሌላ አካባቢ ከሆናችሁ እዚህ ጋር ገብታችሁ መቀየር ትችላላችሁ። እኛ ግን ኢትዮጵያ ነን። ኢትዮጵያ ላይ እንዴት Mastercard እንደምታገኙ ነው። እዚህ ጋር address line 1 ይላል። እዚህ ጋር ብዙ ጊዜ ኢትዮጵያ ላይ address line 1 እንደዚህ አይነት ነገር የሚታወቅ ነገር የለም። ግን የምታደርጉት የት ነው? ያላችሁበትን ከተማ፣ ለምሳሌ እኔ ወልዲያ ነኝ፣ ወልዲያ። ከዛ comma ታደርጉና ፖስታ ሳጥን ቁጥራችሁን የምታስገቡት ማለት ነው። P.O. Box ታስገቡና የራሳችሁ ካላችሁ የራሳችሁን P.O. Box ታስገባላችሁ፣ ፖስታ ሳጥን ቁጥር ማለት ነው። ከሌላችሁ ደግሞ ከጓደኞቻችሁ ወይ something የምታገኙበትን መንገድ ፈልጉና ከዚህ ጋር መጠቀም ትችላላችሁ ማለት ነው። ፖስታ ሳጥን ቁጥር የሌላችሁ በእኔ ፖስታ ሳጥን ቁጥር ማስላክ የምትፈልጉ ካላችሁ የኔ ፖስታ ሳጥን ቁጥር 433 ነው። 433 ወልዲያ P.O. Box 433። ይሄን address መጠቀም ትችላላችሁ። እኔ ወዳላችሁበት አደርስላችኋለሁ ማለት ነው። ፖስታ ሳጥን ቁጥር የሌላችሁ ሰዎች ማለት ነው። Address line 2 ይሄ አያስፈልግም፣ እንደ አማራጭ ነው። አሁንም city ወይም town ይላል። የእናንተን ታስገባላችሁ ማለት ነው። እኔ ወልዲያ ስለሆንኩኝ ወልዲያ አድርጋለሁ ማለት ነው። ምናልባት የኔን email address፣ የኔን ፖስታ ሳጥን ቁጥር መጠቀም የምትፈልጉ ካላችሁ city ምናምን የሚለውን የኔን ነው የምታደርጉት ማለት ነው። Postal code የሚለውንም የኔን ነው የምታደርጉት። የኢትዮጵያ postal code ወይም zip code እንዴት እንደሚገኝ link ኡን description ላይ አስቀምጥላችኋለሁ። እኔ ያለሁበት አካባቢ 7072 ነው። የእናንተንም እዛ የእያንዳንዱ አለላችሁ፣ ያንን ትጠቀማላችሁ ማለት ነው። ከዛ ስልክ ቁጥር ይላል።
ስልክ ቁጥር አሁን በእጃችሁ ላይ ያለውን፣ ምክንያቱም verification ስለሚልኩላችሁ፣ ኮድ ስለሚልኩላችሁ። አሁን በመቀጠል ስልካችንን ካስገባን በኋላ እዚህ ጋር verification code የሚለውን send code እንለዋለን። ከዛ በ30 ሰከንድ ውስጥ ካልደረሰን መልሰን እንልክላችኋለን የሚል እንትን ይልካሉ። ግን ይኸው እኔ ጋር አሁን verification code ኡ መጥቶልኛል። Verification code ኡን እናስገባለን ማለት ነው። ከዛ verification ኑን ካስገባን በኋላ next የሚለው button ብርቱካናማ ይሆናል። እሱን click እናደርገዋለን። ከዛም በመቀጠል ይሄ interface ይመጣልናል ማለት ነው። Security question ይላል ወይም security detail ይላል። እዚህ ጋር password እንድታስገቡ ይጠይቃችኋል። Password ደስ ያላችሁን ታስገባላችሁ ማለት ነው። የራሴን ላስገባ። ከዛ ድጋሜ አስገቡት ይላችኋል። ድጋሜ ትጽፉታላችሁ confirm ለማድረግ። ከዛ security question ይላችኋል። ምናልባት password ኣችሁ ቢጠፋችሁ የምታገኙበት ሌላኛው መንገድ ስለሆነ እናንተ ቀለል ያለ ጥያቄ መርጣችሁ የምታስታውሱትን ማድረግ አለባችሁ ማለት ነው። ለምሳሌ እዚህ ጋር የእናትህ እድሜ አንተ ስትወለድ ስንት ነው ነው የሚለው። እንደ ምሳሌ ይሄን ለማድረግ ያክል እኔ 30 ልበለው እንደ ምሳሌ፣ እናንተ የሚቀላችሁና የምታስታውሱትን ታደርጋላችሁ ማለት ነው። ከዛ አሁንም next የሚለውን button ትጫኑታላችሁ። ከዛ እንደምትመለከቱት እዚህ ጋር አማራጭ መጥቶልኛል ማለት ነው። Issue country of ID፣ ፓስፖርት ከሆነ፣ መታወቂያ ከሆነ፣ መንጃ ፍቃድ ከሆነ መንጃ ፍቃዱን የሰጣችሁ አገር መለያ ነው የሚለው፣ እሱን ትመርጣላችሁ ማለት ነው። እዚህ ጋር ስትገቡ ሶስት አማራጭ አለ። መንጃ ፍቃድ አለ፣ መታወቂያ አለ፣ ፓስፖርት አለ። እንዳለ ያላችሁን ትመርጣላችሁ ማለት ነው። ይሄን ግን scan አድርጋችሁ ማስቀመጥ አለባችሁ ማለት ነው። ከዛ በመቀጠል እዚህ ጋር ቁጥሩን አስገቡ ይላችኋል። የፓስፖርታችሁን ወይ የመንጃ ፍቃድ ወይ ደግሞ የመታወቂያችሁን ማለት ነው ታስገባላችሁ ማለት ነው። ያው ከዛ በኋላ የተሰጣችሁበት ቀን ይላል። እዚህ ጋር መታችሁ የተሰጣችሁበት ፓስፖርቱ የተሰጠበት ቀን፣ መታወቂያ ከሆነ መታወቂያ የተሰጠበት ቀን፣ መንጃ ፍቃድ ከሆነ እንደዚሁ መንጃ ፍቃድ የተሰጠበት ቀን እሱን ታስተካክላላችሁ ማለት ነው። ለምሳሌ እንደዚህ ላድርገው፣ እኔ እንደ ምሳሌ ነው ማሳያችሁ። እዚህም ጋር እንደዚሁ ያው የተሰጠበት ቀን፣ expire date የሚሆንበትን ቀን ሁለቱንም አስገብቻለሁ ማለት ነው። የፓስፖርት ከሆነ በግልጽ ተቀምጧል። Date of issue እና date of expiration የሚል ማለት ነው። መታወቂያችሁም እንደዚሁ የመታወቂያችሁንም ታስቀምጣላችሁ ማለት ነው። መታወቂያ ከሆነ በየአመቱ ስለሆነ የሚያልቀው የአመት ነው የምታስገቡት ማለት ነው። እዚህ ጋር ፓስፖርት ስለሆነ 4 አመት አለው። መንጃ ፈቃድ እንደዚሁ 4 አመት ነው። ከዛ በኋላ ምን ይላችኋል? ያንተ አሁን እየሞላህ ያለው የማስተር ካርድህ ከዚህ box ውስጥ ወዳለው፣ እዚህ box ውስጥ ወዳለው አድራሻ ነው የሚላክልህ ነው የሚለው ማለት ነው። ስለዚህ የምታስተካክሉት ነገር ካለ ታስተካክላላችሁ ማለት ነው። ይኸው እዚህ ጋር ወልዲያ P.O. Box 433 ወልዲያ 772 ኢትዮጵያ ይላል። ይሄ zip code ነው ብያችኋለሁ። እናንተ ይሄን መጠቀም እንደምትችሉ መጀመሪያ ላይ ያው ነግራችኋለሁ። ትችላላችሁ። እኔን ደውላችሁ ታሳውቁኝና ትችላላችሁ ማለት ነው። ሌላ ጭማሪ address ካላችሁም እዚህ ጋር alternative እንደዚህ አድርጋችሁ ጭማሪ መጨመር ትችላላችሁ ማለት ነው። እኔ ግን አንዱ በቂ ስለሆነ አንዱን እንድትሞሉ ነው የምመክራችሁ። ከዛ እነዚህን I agree፣ እነዚህ ሶስቱን box ኦች ሁሉንም check ታደርጓቸዋላችሁ። ከዛ order የሚለውን button አንዴ ትነኩታላችሁ ማለት ነው። ከዛ በመቀጠል congratulation ይላል ማለት ነው። ጨረስን ማለት ነው። ያው congratulation፣ እንኳን ደስ አለህ፣ ያንተ የ Payoneer account application ያው ተቀብለንሃል ነው፣ ተቀባይነት አግኝቷል። ኢሜል እንልክልሃለን። በኢሜልህ ተጨማሪ የምንፈልገው መረጃ ይኖራል። በዛ መሰረት ያው ታካሂዳለህ ነው የሚለው። እስኪ ወደ ኢሜል ልሂድና ያለው ነገር check ላድርገው። ያው Envato Market አዲስ ኢሜል መጥቶልኛል። እገባለሁ። ምን ይላል? Approve ሆኗል። ስለዚህ Payoneer ያንተን በሚሰሩበት ቀን ውስጥ ያንተን ማስተር ካርድን እንደተቀበሉ እንዳልተቀበሉ ጭማሪ የሚፈልጉት ነገር ካለም ከሌለም ያሳውቀዋል የሚል ነው። እኛ ግን ተቀብለናል ይላል። Envato ላይ ያለን ነገር ጨርሰናል ማለት ነው። አዎ ተመልከቱ፣ እዚህ ጋር ይኸውላችሁ Payoneer ይላል። ተመልከቱ። Dear Habib Mohammed, we are reviewing your request to get payment from Envato Pty Ltd። 3 ቀን ተከታታይ 3 ቀን ይወስዳል።
3 ተከታታይ ቀናትን ይወስዳል። ከዛ በኋላ እኛ approve እናደርጋለን ነው። ከ approve ካደረግን በኋላ ይኸው ተመልከቱ፣ We will send you an email and you can start receiving payments to your Payoneer prepaid MasterCard. We will also ship you your card at that time ይላል። ያው ተመልከቱት፣ ያንተን ካርድህን ማስተር ካርድህን የ Payoneer account ህ approve ከሆነ በኋላ እንልክልሃለን ይላል ማለት ነው። ተመልከቱ። ከዛ በመቀጠል ሌላ ጭማሪ email address ልከውልናል ማለት ነው። ምን የሚል? እሺ፣ እንደምትመለከቱት verify እያለኝ ነው ፓዮኒሮች ማለት ነው። እኔ verify እንዳደርግ ይፈልጋሉ። ስለዚህ verify my email የሚለውን click አደርገዋለሁኝ ማለት ነው። ያው እንደምትመለከቱት "Thank you, you successfully verified your email" እያለ ነው። ፓዮኒሮች እናመሰግናለን፣ ኢሜይልህን በትክክል እንደዚሁም ውጤታማ በሆነ መልኩ verify አድርገህ ጨርሰሃል፣ አረጋግጠህ ጨርሰሃል አሉ። ይህን ካደረጋችሁ በኋላ በተከታታይ 3 ቀናት ማለት ነው፣ እስከ 3 ቀን ባሉ ጊዜያት ውስጥ ምን ይልኩላችኋል? Payoneer ኢሜይል ያደርጉላችኋል ማለት ነው። ለእኔ እንዳጋጣሚ ሆኖ ያው እንደ ሁኔታው ነው። ከ3 ሰዓት በኋላም ከ1 ሰዓት በኋላም ሊሆን ይችላል። ስለዚህ ኢሜይላችሁ እናንተ በየሰዓቱ refresh ያደረጋችሁ check ማድረግ አለባችሁ ማለት ነው። አሁን ይህን ብንመለከተው እዚህ ጋር ተመልከቱ፣ Payoneer ልከውልናል ማለት ነው። ምን ይላሉ? ተመልከቱ። "We have reviewed your Payoneer registration and need a few more details to approve your account" ይላል። ያንተን account ህን ለመቀበል approve ለማድረግ ካንተ ተጨማሪ የምንፈልጋቸው information ኖች፣ መረጃዎች አሉ፣ የምንፈልገው ነገር አለ ይላል። ስለዚህ "Please send it the required information by verification center" ይላል። እዚህ ጋር verification center ትገባላችሁ እዚህ ጋር፣ ወይም ደግሞ እዚህ ጋር go to verification center ይላል። ይሄን click ታደርጉታላችሁ ማለት ነው። ከዛ በቀጥታ Payoneer account ኣችሁ ላይ ነው የሚወስዳችሁ። ተመልከቱ። እዚህ ጋር email address ኣችሁን ታስገባላችሁ ማለት ነው፣ የተመዘገባችሁበትን በ Envato ማለት ነው። ስለዚህ የራሳችሁን ታስገባላችሁ። Password፣ ከዛ sign in ትሉታላችሁ። ተመልከቱ፣ two step verification ነው። ይሄ ለ security ያክል ነው። እንደ ተጨማሪ ማንኛውም ሰው ወደ እናንተ account እንዳይገባ እንደ ተጨማሪ መጠባበቂያ ነው። እኔ ያው የግሌ ስላላደለ አሁን ዝም ብዬ ለእናንተ እንደ ማስተማሪያ ስለሆነ የፈለግኩት not now ብለዋለሁ። እናንተ ግን turn on በሉትና two step verification የሚለውን መጠቀማችሁን እመክራለሁ ማለት ነው። ተመልከቱ ምን እያለኝ ነው? "In order to continue to your Payoneer account, please update the following information" ይላል። Security question to select a security question ይለኛል። እዚህ ጋር select አደርግና ለምሳሌ ይሄን እንምረጠው። እዚህ ጋር ዝም ብለን እንደ ምሳሌ ነው፣ 20 ልበለው። እዚህ ጭማሪ ይለኛል። እዚህ ጋር ዝም ብዬ በ1977 ልበል፣ እንደ ምሳሌ ነው። Submit ትሉታላችሁ። ተመልከቱ እንግዲህ ጨርሰናል ማለት ነው። እንደምታዩት "Good afternoon ሀቢብ መሐመድ" እያለ ነው። እንግዲህ ሀቢብ ብለን ነው create ያደረግነው ብያችኋለሁኝ ታስታውሱ ከሆነ። ከዛ customer ID፣ ያው እነዚህ ID እንደ username ኣችሁ ናት፣ ግዴታ ታስፈልጋችኋለች ማለት ነው። ከዛ verification center ይላል። ቀጥታ በኢሜይሉ ስለገባችሁ ነው እዚህ ያስገባችሁ እንጂ የፓዮኒር ገጽታው ይሄ ነው የሚመስለው። እዚህ home ላይ ገብታችሁ ታዩታላችሁ። ቀጥታ ግን ወደዚህ እንግባ፣ ሰዓት እንዳንጨርስ ማለት ነው። Account approval ይላል። እዚህ ጋር click አደርገዋለሁኝ። ምን ይላሉ? ምንድነው ችግሩ ይላሉ። ያንተን application አይተነዋል፣ ግን ምንም አይነት ችግር ኖሮ ሳይሆን application ን አይተንልሃል፣ ነገር ግን ትንሽ የሆነ ጭማሪ የሆነ ያንተን application approve ለማድረግ ጭማሪ የሆነ information ያስፈልገናል ይላል። ምን አለ? Government issued photo ID ይላል። እንግዲህ ይሄ አራት ነገራቶችን ነው የሚያስፈልጉ የሚጠይቁት እንደነገርኳችሁ ወይ መታወቂያ ወይ ፓስፖርት ወይ መንጃ ፈቃድ፣ ከዛ አድራሻችሁን፣ ከዛ በኋላ update የምታደርጉት የምትጨምሩት ነገር ካለ ትጨምራላችሁ። እዚህ ጋር የመጀመሪያው ልግባና ይሄን click ላድርገው የመጀመሪያውን። ከዛ ምርጫ ሰጠኝ። መንጃ ፈቃድ ነው፣ ፓስፖርት ነው፣ national ID ነው ይለኛል። እኔ ፓስፖርት ነው ልበለውና ፓስፖርት መረጥኩለት። ምን አለኝ? መጀመሪያ ላይ ታስታውሱ ከሆነ አስቀምጡት ብያችሁ ነበር። Scan አድርጋችሁ ያው በ JPG ወይም PNG ወይም GIF በፈለጋችሁት እዚህ ባሉት ከ20 ባልበለጠ ማለት ነው size ኡ አስቀምጣችኋል የሆነ ቦታ ብዬ ነው የገመትኩት እኔ መጀመሪያ ስለነገርኳችሁ። እኔ ፓስፖርት ስለሆነ እንደ ምሳሌ ነው። እዚህ ጋር button የ plus button እነካዋለሁ። ከዛ ጋር እዚህ መጥቼ document ይላል። የኔ document ነው። እዚህ ጋር በአረበኛ الملف الشخصي ይላል። Personal information እንደማለት ነው፣ ወይም personal file እንደማለት ነው። እዚህ ጋር ገባለሁ። ሰነድ ይላል እዚህ ጋር። ከዛ እዚህ ጋር ፎቶዎቼን እንግዲህ እዚህ ጋር እናድርገውና እንደምትመለከቱት ፓስፖርት አለኝ፣ ፓስፖርት አለኝ፣ ፓስፖርት አለኝ፣ ግን አልጠቀመውም። ምክንያቱም መጀመሪያ እኔ ተጠቅሜ approve አድርገውልኛል account ኤን። ስለዚህ እኔ አልጠቀምም። የሆነ something የሆነ ዝም ብሎ ፎቶ ነገር ነው ለማስገባት የምሞክረው። ለምሳሌ ይሄን የጣውላውን image እናስገባው። እዚህ ጋር 30 ኪሎ ባይት መሆን አለበት at least እያለ ነው። ሌላ ሌላ አማራጭ እንፈልግ። አዎ ይሄ 600 ምናምን ይላል። ይሄን መረጥኩት። ተመልከቱ፣ submit ልለው ነው። ይሄን አይቀበሉኝም፣ reject ነው የሚያደርጉት። ግን እናንተን ለማሳየት ያክል በዚህ መልኩ ነው የምታስገቡት። ያው ይሄን ጨረሳችሁ ማለት ነው። Additional action required ይላል። Address verification ይላል። አሁን ይኸው ተመልከቱ፣ address verification ይላል። አሁንም እዚህ ጋር እገባለሁኝ። ያው ፎቶ መታወቂያ ማለት ነው። መታወቂያ ወይም ፓስፖርት ወይም መንጃ ፍቃድ ገብቷል እያለ ነው። እዚህ ጋር address verification እያለኝ ነው። Address verification እገባለታለሁኝ። ምን አለኝ እዚህ ጋር ይሄን እንትን ለማለት "We need additional information to continue processing your application. Please ensure that any document you submit have been issued in the past 3 months or past 12 months for a government issued ID. Once we verify your address, we will also update it in your profile" ይላል። ከዚህ ጋር ለምሳሌ የኔን እዚህ ጋር ምርጫ ልትወስዱ ነው። ተመልከቱ፣ እዚህ ጋር ምርጫ ልትወስዱ ነው። ግን የባንክ ማለት የውሃ ክፍያ ወይም የመብራት ክፍያ ካላችሁ በስማችሁ ይሄን ታደርጋላችሁ። Bank document ይላል። Statement ካላችሁ፣ bank statement ካላችሁ እሱንም ይቀበላሉ። እዚህ ጋር ፎቶም መታወቂያም ይቀበላችኋል። የተከራያችሁበት agreement ካለ ይቀበላችኋል። ብዙ ነገራቶች አሉ። እኔ ግን እንደ ምሳሌ ያለኝ አሁን ይሄ ስለሆነ ይሄን ላድርግላችሁ አንዱን፣ እናንተ የፈለጋችሁ ትምረጡ። ይሄን ትመርጡና አሁን የሆነ ነገር something አስገባለሁ እኔ እናንተን ለማሳየት ነው። እናንተ ግን የሚጠይቃችሁ ነገር ነው የምታስገቡት መርጣችሁ ማለት ነው። ተመልከቱ፣ አንድ አንድ step ቀረኝ። Update address ይላል። እዚህ ጋር ገባለሁ። ከዛ update address ይላል። እዚህ ጋር ላስገባ ነው ማለት ነው። እና አገራችሁን እዚህ የምታስገቡት መጀመሪያ እዛኛው ላይ ያስገባችሁት ነው ማለት ነው። ያ ማለት ለምሳሌ አገራችሁን ብያችኋለሁ። Address line one ለምሳሌ አገራችሁን ወልዲያ እንለዋለን። የኔን መጠቀም ትችላላችሁ ብያለሁኝ። P.O. Box ፖስታ ሳጥን ቁጥር 433። Address line two አያስፈልገንም፣ optional ነው። City ይላል፣ country ይላል። እዚህ ጋር ኢትዮጵያ ኢትዮጵያ። Postal code ያው እንዴት ነው የምታገኙት? Link ኡን description ላይ አስቀምጣለሁ ብያለሁኝ። 727 ማለት ነው። ከዛ submit እለዋለሁ። ጨረስን ማለት ነው። ተመልከቱ።
እንግዲህ success እያለኝ ነው። We have received your info and will let you know as soon as your account is approved እያለኝ ነው። ጨርሰናል ማለት ነው። ይሄን 3 ቀን ጠብቋቸው። 3 ቀን ማለት ነው። 3 ቀን አይደርስም፣ ግን 3 ቀን ጠብቋቸው። እንደነገርኳችሁ በ3 ሰዓት ልዩነት በ2 ቀን ሊያደርጉ ይችላሉ፣ በአንድ ቀን ሊያደርጉ ይችላሉ፣ 10 ሰዓት ሊፈጅ ይችላል። ተጠባበቁ። ከ3 ቀን ግን አያልፍም። ስለዚህ በቀጥታ አሁን ከዚህ በኋላ ያለውን step ኢሜል ተጠባበቃችሁ፣ ኢሜል ይልኩላችኋል። ኢሜላችሁ ጋር መጥታችሁ ኢሜል ትጠባበቃላችሁ፣ refresh ታደርጉታላችሁ። በ2 ቀን በ3 ቀን ሊመጣ ይችላል። ይመጣል። Approve አድርገንሃል፣ ተቀብለንሃል፣ ማስተር ካርድ በዚህ አድራሻ ይደርስሃል የሚል ይመጣላችኋል ማለት ነው። ስለዚህ ከዚህ በኋላ ያለውን step እናንተ የምትከታተሉትና የምታዩት ይሆናል። ይሄን ኢሜል እኔ እናንተን ለማሳየት ስለሆነ የከፈትኩት አልፈልገውም፣ አጠፋለሁ። ግን ለማረጋገጥ ያክል ከዚህ account የዚህ account log out ብዬ ልውጣና የኔን account ላሳያችሁ። ምንም አይነት ብር የለውም፣ ግን ማስተር ካርዴን activate አድርጌ ማስተር ካርድን እየተጠቀምኩበት ነው ማለት ነው። ያው ይሄ የኔ account ነው። ያው two step verification ስላስገባው ነው። ቀጥታውን ወደ ስልኬ ይላክልኛል message። ያው ገባልኝ። እሱን የገባውን አስገባለሁኝ ማለት ነው። ስድስት ቁጥሮች ናቸው የሚልኩላችሁ። ያው submit ያለውን በቀጥታ ሊያስገባኝ ነው ማለት ነው። እንደምትመለከቱት ኡሳማ መሐመድ ይላል፣ ስሜ ነው ነግራችኋለሁኝ። ተመልከቱ፣ zero balance ነው ያለኝ። 0 0 0 ይላል። ተመልከቱ፣ ይኸው እዚህ ጋር ምን ነው ይሄ ማስተር ካርድ ነው ማለት ነው። ለማሳየት የበለጠ ግልጽ እንዲሆንላችሁ setting ገብቼ Payoneer cards ይላል፣ እዚህ ጋር ገባለሁ። እንድታዩት ነው እናንተ ተመልከቱት። ይኸው እዚህ ጋር ልግባ፣ ተመልከቱ። Card info balance 00 ይላል። ረጅም ቁጥር ነው፣ ያው ለእናንተ እያሳያችሁ አይደለም፣ ረጅም ቁጥር ነው ይሄ። እዚህ ጋር ተመልከቱት። ከዛ ይኸው እዚህ ጋር ኡሳማ መሐመድ ይላል። Expiration date 07/23 active ይላል። ይኸው እየተጠቀምኩበት ነው ማለት ነው። አሁን ላይ ያለ ነው። ማስተር ካርዱን አሳይቻችኋል። ኡሳማ መሐመድ ነው የሚለው። Expiration ኑ 07/23 ነው ማለት ነው። ማለት በሰባተኛው ወር በ2023 ያልቃል ማለት ነው። እንግዲህ ይሄን ይመስላል ማለት ነው ለዛሬ ያዘጋጀሁላችሁ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። እኔ ለወደፊቱ ለማበረታታት የተለያዩ ቪዲዮዎችን እንዳዘጋጅላችሁ እንድሰራላችሁ ከተመቸዋችሁ ቪዲዮውን like አድርጉት፣ subscribe አድርጉ። ከዛ በመቀጠል ደግሞ ለምን አላሳያችሁም? እዚህ ጋር መታችሁ ዩቲዩብ ላይ ላሳያችሁ ብዬ ነው የምታደርጉትን። ከእናንተ ይሄን ቪዲዮ ሰርቼላችኋለሁ። ከእናንተ የምፈልገው ሁለት ነገር ብቻ ነው። ምንድነው እሱ? ቪዲዮውን አይታችሁ ከጨረሳችሁ በኋላ የሰራኋቸውን የተወሰኑ ቪዲዮዎች አሉ። ቪዲዮውን አይታችሁ ከጨረሳችሁ በኋላ ለምሳሌ ይህን ቪዲዮ ከሆነ ያያችሁት ቪዲዮውን አይታችሁ ስትጨርሱ like ማድረጋችሁን እንዳትረሱ፣ like እንድታደርጉኝ። ከዛ subscribe የምትለዋን button እንደዚሁ በመንካት subscribe ማድረጋችሁን እንዳትረሱኝ ማለት ነው። እንግዲህ ለዛሬ ይህን ይመስላል። አመሰግናለሁኝ ጓደኞቼ፣ ሰላም ሁኑልኝ። Bye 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 bye።